ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ለአላህ ብሎ መዋደድ በጌታችን ዘንድ የሚወደድ፣ ነገ በአላህ በአርሽ ጥላ ስር የሚያስጠልል መልካም ስራ ነው። አላህ ሱብሓነሁ ወተዓላ የእርስ በርስ ውዴታችንን ፍቅራችንን ይጨምርልን እያልን እነሆ ለዛሬ ለአላህ ብሎ መውደድ ምን ማለት ነው የሚለውን የሼክ መሐመድ ሐሳንን ትምህርት አጠር ያለች መልእክት አብዱልባሲጥ ጁነይዲ ተርጉሞ እኔም አብዱራሂም አሕመድ አልሀዲ ይዤላችሁ ቀርቤ ያለው እነሆ።
حب الفضيلة، نتكلم عن حب العمل، نتكلم عن حب الخلق، نتكلم عن حب الرحمة، نتكلم عن حب البذل والعطاء، لا نتكلم عن الخيانة باسم الحب. ونرفض أن تسمى الخيانة حبا، ونرفض أن يسمى العهر طهرا، ونرفض أن نسمي ما نراه من سفاهات وتفاهات مطولة في حلقات مطولة للخيانة ولتأصيلها، نرفض أن نسمى هذه الخيانة حبا، لا، بل نتكلم عن الحب بصفائه ونقائه. وأنا أقول بصوت مرتفع.
ለአላህ ብሎ መውደድ ስንል ስራን ስለ መውደድ እናወራለን። ስነ ምግባርን ስለ መውደድ እናወሳለን። መተዛዘንን ስለ መውደድ እናነሳለን። መስጠትና መቸርን ስለ መውደድ እንነጋገራለን። ነገር ግን በመውደድ ስም በፍጹም በጭራሽ ስለ ከዳተኝነት፣ ስለ አጭበርባሪነት፣ ስለ ሽወዳ አናወራም። መሸወድን፣ ከዳተኝነትን መውደድ ፍቅር ብሎ መጥራትን ሙሉ በሙሉ እንቃወማለን። ሴሰኝነትን፣ ዝሙተኝነትን ንጹህነት ብሎ መሰየምን እንቃወማለን። በዓለማችን ላይ ተንሰራፍቶ የምናየውን መጃጃልና መዝቀጥ በሰፊው በኃይለኛው እየተነገረለት ስላለው የክህደትና የኪያና የማጭበርበር ምንጭ ፍቅር መውደድ ብሎ መሰየምን ሙሉ በሙሉ እናወግዛለን፣ እንቃወማለን። እኛ የምንነጋገረው የመውደድ አይነት ከዚህ ሁሉ የጸዳና የጠራ ስለሆነው መዋደድ ነው። ጆሮ ያለው ይስማ። እነሆ እኔ ድምፄን ከፍ አድርጌ እንዲህ እላለሁ። ቀልቡ የአላህና የመልእክተኛውን ውዴታ ያልቀመሰና ያላጣጠመ የመውደድን የፍቅርን ወለላና ለዛ ጣዕሙን ሊያጣጥም በፍጹም አይችልም። ቀልቡ በአላህና በመልእክተኛው በማመን የሚገኝን የኢማን ጥፍጥናና ለዛ ያላጣጣመ ያልቀመሰ የፍቅርን ጽዱና እውነተኛ ስሜት ሊያጣጥም አይችልም። አረቦች ፍቅርን ጽዱ፣ ጥርት ያለ ወይም ሰፋ በሚል ነው የሚጠሩት። ፍቅር ራሱ ጽዱና የጠራ ነው። ፍቅር ጽዱነት ነው። በምንም ተአምር ፍቅር ከዚህ ውጭ ሊሰየም ወይም ሊገለጽ አይችልም። አዎ፣ ፍቅር ጽዱነት ነው። ፍቅር ጥራት ነው። ፍቅር ለጋስነት ነው። ፍቅር ጥብቅነት ነው። ፍቅር መስዋዕትነት ነው። ፍቅር ትዕግስት ነው። እጅግ በጣም በርካታ መገለጫዎች አሉት። ፍቅር የመጨረሻ ረቂቅ ነው። ፍቅር ዲካ የደረሰ ውበት ነው። አንዳንዴ ደንዳናነትም ፍቅር የሚሆንበት አጋጣሚ አለ። አንዳንዴ ጥንካሬም ፍቅር ይሆናል። ችግር ፍቅር ሊሆን ይችላል። ለምሳሌ አባት በልጁ ላይ ሊበረታበት ሊደነድንበት ይችላል። ነገር ግን ስለሚወደው ነው። ወላሂ አባትህ በአንተ ላይ የሚያጠባብቅብህ የሚቆጣጠርህ ስለሚወድህ እንጂ ሌላ ላይ አይደለም። ወላሂ ብዬ ምልልሃለሁ፣ አባትህ ተቆጥቶህ ጠንከር ያለ ንግግር ተናግሮህ ወይም ቀጥቶህ ሲያበቃ ገና ካጠገቡ ዞር ከማለትህ ነው ስለ አንተ ተጨንቆና ተጠቦ በእንባ የሚታጠበው። ምክንያቱም ልጁ ነህ፣ ይወድሃል፣ ክፉ እንዳያገኝህ ይጨነቃል። አንተ የአብራኩ ክፋይ ነህ፣ ምንጊዜም ውስጡ ነህ። ፍቅር የህይወት ጣራ ነው። ፍቅር የህይወት ቅመም ነው። ፍቅር የህይወት ህልውና ነው። በመሆኑም ፍቅር ከጠፋ፣ ፍቅር ከሞተ ነፍሶች ይሞታሉ። እስቲ የት አለ በፍቅር ላይ የተመሰረተ የኢማን ወንድማማችነት? የት አለ የእምነት ወንድማማችነት? በየትኛውም የሰው ሰራሽ ህግና ስርዓት ወይም ባህልና ወግ ውስጥ ቢጤ የማይገኝለት ድንቅ ትስስር ነው። ይህ ትስስር መሰረቱን ያደረገው በዘር፣ በቀለም፣ በጎሳና በሀገር አይደለም። በፍጹም በዚህ ላይ አይደለም። ይህ ወንድሜ የእምነት ወንድሜ ነው፣ የአቂዳ ወንድሜ ነው፣ የኢስላም ወንድሜ ነው። በየትኛውም በዓለም ዳርቻ የሚገኝ ሙስሊም ወንድሜን የሚያጋጥመው አሳዛኝ አሳማሚ ገጠመኝ ቀልቤን ያሳምመዋል፣ ያስተክዘዋል። እርሱ ሲቆስል ቀልቤ በእርሱ መቁሰል የተነሳ ይደማል። እርሱ ሲያለቅስ አይኖቼ በእርሱ ለቅሶ የተነሳ ያነባሉ። ይህ ነው በኢማናዊ ፍቅር ላይ የተመሰረተ ወንድማማችነት። ስለ ፍቅር በእንዲህ አይነት ግንዛቤ ላይ ሆነን ልጆቻችንን ካላነጽን አደጋው የከፋ ነው። አላህ ሱብሓነሁ ወተዓላ እውነተኛውን ጽዱውን ፍቅር ይለግሰን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።